አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በአፄ ምኒልክ ዘመነ መንግሥት ሐምሌ 16 ቀን 1884 ዓመተ ምህረት በሐረርጌ ግዛት ኤጀርሳ ጎሮ በምትባል ቀበሌ ከራስ መኮንንና ከወይዘሮ የሽመቤት አንድ ወንድ ልጅ ተወለደ። ስሙም ተፈሪ መኮንን ተብሎ ተሰየመ። የተፈሪ አባት ራስ መኮንንና አፄ ምኒልክ የታላቅና የታናሽ ልጆች ናቸው። ይህም ማለት የምኒልክ አባት ንጉሥ ኃይለ መለኮትና የመኮንን እናት ወይዘሮ ተናኘ ወርቅ የሳህለ ሥላሴ ንጉሠ ሸዋ ልጆች መሆናቸው ነው። የተፈሪን አባት መኮንን ወልደ ሚካኤልን ከባላምባራስነት ደረጃ አንስተው በየጊዜው በሹመት እያሳደጉ በመጨረሻው የራስ ወርቅ አስረው የሐረርጌ ጠቅላይ ገዢ ለመሆን ያበቋቸው ንጉሠ ነገሥቱ አፄ ምኒልክ ናቸው። የተፈሪ እናት ወይዘሮ የሽመቤት ወደዚህ ዓለም አመጣጥ የተለየ ታሪክ ያለው ነው። ዛሬ ባለንበት ሰዓት የተገኘው መረጃ እንደሚያመለክተው የወይዘሮ የሽመቤት እናት ወይዘሮ ወለተ ጊዮርጊስ የምሩ የመንዝና የተጉለት ተወላጅ ናቸው። እስከ ዛሬ በአፍ ታሪክ ሲነገር እንደሚሰማውና አንዳንድ ጸሐፊዎችም እንደጠቀሱት የተፈሪ መኮንን አያት ወይዘሮ ወለተ ጊዮርጊስ የጉራጌ ተወላጅ ናቸው ይባላል። ከፍተኛ የዕድሜ ጸጋ አግኝተው ዛሬ በአዲስ አበባ የሚኖሩት ከወይዘሮ ወለተ ጊዮርጊስ የሚወለዱት የወይዘሮ ማሚት ወልደ ማርያም የልጅ ልጅ የሆኑት ወይዘሮ ሙሉሸዋ አድማሴ ይህ የሚነገረው ትውልድ ትክክል አይደለም ብለዋል። ሐምሌ 20 ቀን 996 ዓ ም አዲስ አበባ ጉለሌ ከሚገኘው መኖሪያ ቤታቸው ሄጄ ይላሉ ዘውዴ ረታ፣ ተፈሪ መኮንን ረጅሙ የሥልጣን ጉዞ በምኒልክ በኢያሱና በዘውዲቱ ዘመን በተባለው መጽሐፋቸው ከልጃቸው ከወይዘሮ የሽመቤት ጋር ሆነው ስለ ቤተሰቡ ታሪክ እንዳጫወቱኝ ቅድመ አያታቸው ወይዘሮ ወለተ ጊዮርጊስ አባትና እናታቸው አቶ የምሩና ወይዘሮ ይበርሁልሽ የመንዝና የተጉለት ተወላጆች መሆናቸውን አረጋግጠው ነግረውኛል ይላሉ። በቤተሰቡ ውስጥ የጉራጌ ተወላጅ ናቸው ተብሎ የሚነገረው የሳህለ ሥላሴ ንጉሠ ሸዋ ልጅ የሆኑት የራስ ዳርጌ እናት ናቸው እንጂ ወይዘሮ ወለተ ጊዮርጊስ አይደሉም። በዚህ ጉዳይ ወይዘሮ ሙሉ ሸዋ አስተያየታቸውን ሲሰጡ ቅድመ አያቴ ወይዘሮ ወለተ ጊዮርጊስ የጉራጌ ተወላጅነት ቢኖራቸው ኖሮ እውነተኛውን ከመናገር ታሪኩን የምንለውጥበት ምንም ምክንያት የለኝም ብለዋል። በውበታቸውና በሙያቸው የሚደነቁት ወይዘሮ ወለተ ጊዮርጊስ ከንጉሥ ሳህለ ሥላሴ ልጅ ከራስ ዳርጌ ጋር የሕግ ጋብቻ ባይኖራቸውም እንደ ሚስት አብረው በመኖር አንድ ወንድ ልጅ ወልደውላቸዋል። እኚህ ከራስ ዳርጌ የተወለዱት ኋላ ስመጥር ጀግና ሆነው አባ ቀትር የተባሉት ደጃዝማች ደስታ ዳርጌ ናቸው። ምኒልክ ኃይለ መለኮትና ዳርጌ ሳህለ ሥላሴ በአፄ ቴዎድሮስ ተይዘው መቅደላ በሚኖሩበት ዘመን ወይዘሮ ወለተ ጊዮርጊስ እስረኞቹን ለመጠየቅና በዚያው አካባቢ ማረፊያ ቦታ አግኝተው ስንቅ ለማቀበል አስበው በ1853 ዓ ም ከሸዋ ተነስተው ወደ ጎንደር ረጅም ጉዞ ጀምረው ነበር። ወለተ ጊዮርጊስ እንደ ሚስት ሆነው አብረዋቸው የኖሩትን ራስ ዳርጌንና ከሳቸው የወለዷቸውን ልጃቸውን ደጃዝማች ደስታን ለማየት ጓግተው ወደ መቅደላ በሚጓዙበት ጊዜ በመንገዳቸው ላይ ከወሎ ግዛት ሲደርሱ ያልጠበቁትና ያላሰቡት ነገር አጋጠማቸው። ሼህ አሊ የተባሉ የወረኢሉ ባላባት በወይዘሮ ወለተ ጊዮርጊስ ውበት ተማርከው በግዴታ ጠልፈው ሚስት የሆነሻል በማለት ከጀመሩት ጉዞ አቋረጧቸው። በዚያን ሰዓት ወይዘሮ ወለተ ጊዮርጊስ የሼህ አሊን ፍላጎት ከመፈጸም በስተቀር ሌላ የመከላከያ አቅም አልነበራቸውም። ወለተ ጊዮርጊስ በተጠለፉ በ10ኛው ወር ከሼህ አሊ የጸነሷት ሴት ልጅ ስትወለድ የሽመቤት ተብላ ተሰየመች። ወይዘሮ ወለተ ጊዮርጊስ ከወረኢሉ ባላባት ከሼህ አሊ የወለዷትን ሴት ልጅ ይዘው ወደ ሸዋ ለመመለስ የቻሉት አፄ ምኒልክ ከቴዎድሮስ አምልጠው ከተመለሱ ከአንድ ዓመት በኋላ ነው። በዚያን ጊዜ ሕፃኗ የሽመቤት የ4 ዓመት ልጅ ነበረች። የሽመቤት በራስ ዳርጌ ቤት እያደገች ዕድሜዋ ለአቅመ ሔዋን ስትደርስ በተወለደች በ12 ዓመቷ ዳርጌ ሳህለ ሥላሴ የእህታቸው የተናኘ ወርቅ ልጅ ለሆኑት ለመኮንን ወልደ ሚካኤል ኋላ ራስ ለተባሉት ዳሯት። ወይዘሮ የሽመቤት ከባለቤታቸው ከራስ መኮንን ጋር የነበራቸው ትዳርና ሕይወት ምቾትና ሰላም ያለው በመሆኑ ሲደሰቱ በየዓመቱ የሚጸንሱ ልጅ ስለሚሞትባቸው ሐዘንና ሰቀቀን ሳይለያቸው ኖረ። በ1884 ዓ.ም. ለዘጠነኛ ጊዜ መጸነሳቸው ሲታወቅ የሼሆቹም ሆነ የገዳሙ ትንቢት ተናጋሪዎች ይህ የተጸነሰው ሕፃን በደህና ወደዚህ ዓለም ለመምጣት ከጌታ ተፈቅዶለታል፣ እንደተወለደ ከእናቱ ተነጥሎ ለብቻው በልዩ ጥንቃቄ እንዲያድግ ያስፈልጋል። ከብዙ ሰው ዓይን ተሰውሮ ካደገ በኋላ ብዙ ፈተናዎችን አሳልፎ አንድ ቀን ባልተጠበቀ ጊዜ የቅድመ አያቶቹን ዘውድ ለመውረስ ይበቃል ብለው ነበር ይባላል። ይህ ትንቢት ከልዩ ልዩ ቦታዎች እየተሰራጨ ስለሚነገር የሚባለውን ለመፈጸም ራስ መኮንን እንዲስማሙ ብርቱ ጥረት ተደረገ። በዚያን ጊዜ የራስ መኮንን አስተያየት የሚሰጥ እሱ ፈጣሪያችን ነው፣ የሚነሳም እሱ ነው። አሁን እኛ በፈጣሪ ሥራ ገብተን እናትና ልጅ የምናለያየው ለምንድን ነው የሚል ነበር። በመጨረሻም የባሕታዊዎቹ ተከታዮች አሸነፉ። ሐምሌ 16 ቀን 1884 ዓ.ም. ሌሊት ወይዘሮ የሽመቤት ተፈሪ የተባለውን ወንድ ልጅ በደህና ሲገላገሉ ወዲያው እናቱ ሳይስሙት ወይም ሳያዩት በሱፍ ጨርቅ ተጠቅልሎ በአገልግል ውስጥ ተደርጎ ለማደጊያ ወደ ተዘጋጀለት ስውር ቦታ ተወሰደ። የጻድቁ የአቡነ ተክለ ሃይማኖት ልዩ አማኝ የሆኑት ወይዘሮ የሽመቤት ለመጀመሪያ ጊዜ በደህና የተገላገሉትን ሕፃን ልጃቸውን ካላሳያቸውኝ ብለው አላስቸገሩም። ልጅ በደህናው ልጄ ታቅፌ ለማሳደግ ስፈልግ ብዙ ተሳቅቄያለሁ። ይህ ዘጠነኛው ጽንሴ እጅግም አላስቸገረኝም ነበር። ሕይወት እንዲኖረው ከእናቱ መነጠል አለበት ካላችሁ በጤና አድጎ በሰላም እንዳየው እናንተም ጸልዩልኝ ብለው ዝም አሉ። ኢትዮጵያን ለ44 ዓመታት የገዙት ግርማዊ ቀዳማዊ አፄ ኃይለ ሥላሴ ውልደታቸው እጅግ በርካታ ታሪኮችን የያዘ ነው። ይበልጡን ለአከ መንግሥት ዘውዴ ረታ ተፈሪ መኮንን ረዥሙ የሥልጣን ጉዞ የተባለውን መጽሐፍ ብታነቡት እጅግ በርካታ ቁም ነገሮችን ታገኛላችሁ። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።